በእግዚአብሔር የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ እግዚአብሔር ሁላችንም ጠብቆን ድጋሚ አሁንም የመኖር እድል ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ይህ የህይወት አጋጣሚ ሰጠን ስንል ምናልባት ብዙዎች በሞት ሲያልፉ፣ ብዙዎች በተለያየ ምክንያት ውስጥ ሲጨነቁ፣ እኛ ከጭንቀት አምልጠን ሳይሆን ከጭንቀት በላይ፣ ከችግሮች ሁሉ በላይ የሆነ አምላክ አባታችን ስለሆነ አልፈን ዛሬን አየን። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አሁንም ከዚህ በፊት እያየን እንደነበር ነው ቀጣዩን ክፍል እናያለን። በተለየ መልኩ ደግሞ ባለፈ እንደተባባልነው ኤፌሶን ምዕራፍ 2 ቁጥር 20 ላይ ያለውን ሀሳብ እናያለን። ከዛ በፊት ደግሞ ትንሽ የባለፈውን አንዴ ትንሽ ነካ አድርግና ከዛ ወደዚህ እንመጣለን። ወደ ቃሉ ከማግባታችን በፊት በጸሎት እንጀምራለን። ኃያልና አፍቃሪ አምላክ አባታችን፣ የልብ ወዳጃችን ስለሆንክልን፣ ሁሌ እንደ እኔ ብለን ስለምትጠብቀን፣ ስለራራህልን፣ የአንድያ ልጅህን አሳልፈህ ስለሰጠህን እናመሰግንሃለን። አሁንም ደግሞ ከጉያ እንዳንወጣ ሁላችንም ጠብቀን። በተለየ መልኩ ቅዱስ ለራሳችን አሳልፈህ አትስጠን። በራሳችን መንገድ እንዳንሄድ እባክህ እርዳን። ጳውሎስ በገባው መጠን ለእውነት ታማኝ ነኝ ብሎ እየሮጠ ነበረ፣ ግን መንገድ ላይ ያስካው። ቅዱስ መጨረሻ ላይ የእሱ ምርጫ እነሆ ምን እንዳደርግ ትፈልጋለህ ነው ያለው። መጀመሪያም ምናልባት ሳያውቅ ቀርቶ ነው እንጂ አንተን እየፈለገ ለአንተ ታማኝ መሆን ነበር የእሱ ዓላማ። እኛም በዚህ ሰዓት ለአንተ ታማኝ መሆን እንፈልጋለን። አንተን በትክክል ማወቅ እንፈልጋለን። በእውነት መንገድ ላይ መቆም እንድንችል ሁላችንም እርዳን። በብርሃንህ ምራን፣ አትተወን። የዳዊት ልጅ እንዳታልፍብን ሁለመናችንን ተቆጣጠረን። እንማጸናሃለን በአንድያ ልጅህ በኢየሱስ ክርስቶስ ስም አሜን። ባለፈ እንዳየነው ስለ ቅዱስ መንፈስ ቅዱስ ስናይ አንደኛ ዮሐንስ ወንጌል ምዕራፍ 17 ቁጥር 11 ላይ እንደዚህ ይላል፣ ከዚህ በኋላ በዓለም አይደለሁም፣ እነርሱ በዓለም ናችሁ፣ እኔ ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህ የሰጠኸኝ እንደ እኛ አንድ እንደሆኑ በስምህ ጠብቃቸው። ምን ይላል? ቅዱስ አባት ሆይ እነዚህ የሰጠኸኝን እንደ እኛ አንድ እንደሆኑ በስምህ ጠብቃቸው ይላል። መንፈስ ቅዱስ የእግዚአብሔር መንፈስ ነው ስንል እዚህ ጋር እንደተጠቀሰው ቅዱስ አባት ሆይ ብሎ ይናገራል። እግዚአብሔር ቅዱስ ነው። እግዚአብሔር መንፈስ ነው። መንፈስ ቅዱስ ቅዱስ የሆነው የእግዚአብሔር መንፈስ እንደሆነ ነው መጽሐፍ ቅዱስ የሚናገረው። ዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ እንደዚህ ይላል፣ ነገር ግን በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና። ማ? አብ፣ አንድ አምላክ። ለዛ ነው አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ከሁሉ በላይ የሆነ አንድ አምላክ አብ አለን ያለው። እዚህ ጋር የሚናገረው ክርስቶስ ራሱ ነገር ግን በእውነት የሚሰግዱት ለአብ በመንፈስና በእውነት የሚሰግዱ ጊዜ ይመጣል፣ እሱም አሁን ሆኗል ይላል። ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል። እግዚአብሔር ቅዱስ ነው። እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ፣ የአብ መንፈስ በተለየ መልኩ ማቴዎስ ምዕራፍ 10 ቁጥር 20 ላይ ባለፈ እንዳየነው የአብ መንፈስ መንፈስ ቅዱስ ነው። ሁለተኛ ይህን ምናልባት ማቴዎስ ምዕራፍ 10 ቁጥር 20 ላይ እና ሉቃስ ምዕራፍ 12 ቁጥር 12 ላይ በውስጣችን የምናገረው መንፈስ ቅዱስ እንደዛም የእግዚአብሔር አብ መንፈስ እንደሆነ መጽሐፍ ቅዱሳችን ግልጽ አድርጎ ያስቀምጥልናል። ሌላ ሐዋርያት ሥራ ምዕራፍ ስለ ልጁ ደግሞ ስናገር ሐዋርያት ሥራ ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል። አሁንም ጌታ ሆይ ወደዛቸው ተመልከት፣ ለመፈወስ እጅህን ስትዘረጋ በቅዱስ ብላቴናዬ በኢየሱስም ስም ምልክትና ድንቅ ሲያደርግ ባሪያዎቹ በፍጹም ግልጽነት ቃልህን እንዲናገሩ ሰጣቸው ይላል። በቅዱስ ብላቴና በኢየሱስ ስም። ኢየሱስ ቅዱስ ብላቴና ተብሏል። ቅዱስ ነው። እንደዛውም ደግሞ ክርስቶስ መንፈስ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የእግዚአብሔር ቃል እንደዚህ ይላል። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛ አዳም ሕይወትን የሚሰጥ መንፈስ ሆነ። መንፈስ ሆነ። ስለዚህ ክርስቶስ ቅዱስ ነው። ክርስቶስ መንፈስ ነው። ስለዚህ የክርስቶስ መንፈስ መንፈስ ቅዱስ ነው ማለት ነው። ለዛ ነው ገላትያ ምዕራፍ 4 ቁጥር 6 ላይ ይህ ሀሳብ የልጁን መንፈስ የሚለው በውስጣችን ያለው ልክ ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይ እንዳለው በውስጣችን የሚኖር ቅዱስ መንፈስ የእውነት መንፈስ ነው። እሱም ደግሞ የልጁ መንፈስ መንፈስ ቅዱስ። እዚህ ጋር በጣም በተለያየ መልኩ ሰዎች ለመግለጽ ይፈልጋሉ። ለምሳሌ መንፈስም መንፈስ ቅዱስም መንፈስ አለው፣ ወልድም መንፈስ አለው፣ አብም መንፈስ አለው። ግን እኛ ያለን አንድ መንፈስ ነው የምንፈልገው፣ እርሱ መንፈስ ቅዱስ ነው። ያም ደግሞ የልጁን መንፈስ የአባቱን መንፈስ እንደሆነ መጽሐፍ ቅዱሳችን ግልጽ አድርጎ ያስቀምጥልናል። ስለዚህ በተለየ መልኩ ደግሞ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 17 ላይ ይህን እናያለን። ምዕራፍ 3 ቁጥር 17 ላይ ማንበብ እንችላለን። ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ይላል። ይህ በዛ አርነት ያለ የሚለው ልጁ ክርስቶስ ባለበት በዛ አርነት አለ ይላል ሌላ ቦታ። ስለዚህ የእግዚአብሔር መንፈስ ማለት እግዚአብሔር ራሱ የሚወክለው ደግሞ እግዚአብሔር ራሱ ማለት ነው። By the way ለምሳሌ አሁን መንፈሴ አዘነ፣ መንፈሴ ተጨነቀ፣ መንፈሴ ተስማማ ስል personality አለው፣ ግን ሌላ አካል አይደለም። እኔኑ ነው personify የሚያደርገኝ ወይ ደግሞ እኔኑ ነው የሚወክለኝና የእግዚአብሔር ቃል በዚህ መልኩ ይገልጻል። ስለዚህ ዮሐንስ ወንጌል ምዕራፍ 4 ምዕራፍ 14 ቁጥር 20 ላይ እኔ በአባቴ እንዳለሁ እናንተ በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚህ ታውቁታላችሁ ስል አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ ደጋግመን እንዳነበብነው እንደዚህ ይላል። ከመንፈሱ ስለሰጣን ይላል። ስለ ልጁ ከመንፈሱ ስለሰጣን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን ይላል። በእኛ የሚኖረው የክርስቶስ መንፈስ ነው። የእግዚአብሔር ስም የተመሰገነ ይሁን። ራሱ ክርስቶስ የሞተልኝ፣ የኔን ጉዳይ በጥንቃቄ የሚያውቀው፣ በሁሉ ነገር የሚጨነቅልኝ፣ የሚቆምልኝ እሱ ነው በውስጥ ያለው። በሱ ደግሞ እኔም በወደደኝ በሱ ከአሸናፊዎች እንበልጣለን ይላል። የአሸናፊነት ምድራዊ ጉዳይ አይደለም፣ ኃጢአትን መሸነፍ ነው። እኔ ኃጢአትን መሸነፍ የምችለው ኃጢአትን ባሸነፈው ሞቴን የሞተልኝን በዛ በክርስቶስ ነው ማለት ነው። ከሱ ውጭ ሌላ ውስጤ የሚኖር ሌላ የለም። ራሱ ክርስቶስ በመንፈሱ ማለት ነው። ለዚህ ነው ሮሜ ምዕራፍ 8 ቁጥር 9 ላይ እንግዲህ የክርስቶስ መንፈስ የእግዚአብሔር መንፈስ የሚለውን ሀሳብ አንድ ላይ ይጠቀማል። አንድ መንፈስ ነው። ኤፌሶን ምዕራፍ 2 ቁጥር 18 ላይ እንደዚህ ይላል።
በእርሱ ስራ፣ በኢየሱስ ክርስቶስ ስራ ማለት ነው። ሁላችን በአንድ መንፈስ ወደ አብ ማግባት አለንና። በአንድ መንፈስ ወዴት ነው የምንገባ? ወደ አብ። መንፈሱ ከማን ነው የመጣ? ከአብ። በኢየሱስ ክርስቶስ ለእኛ መጣ ማለት ነው። እኛም መንፈሱ በእኛ ውስጥ ሲሆን፣ የክርስቶስ መንፈስ በእኛ ውስጥ ሲሆን በአንድ መንፈስ ወደ አብ ማግባት አለንና ይላል። በአንድ መንፈስ ወደ አንድ አብ ማግባት አለንና። Spirit of Prophecy ላይ ይሄኛውን ሲገልጽ Testimony for Church volume 9 ገጽ 189 አንቀጽ 3 ላይ እንደዚህ ይላል። The Father give his Spirit without measure to his Son። እግዚአብሔር አብ መንፈሱን ያለ ስፍር ሳይሰፍር ለልጁ ሰጣ። And we also may partake of its fullness። እኛም ከሙላቱ ተካፋዮች ነን። Jesus says, "If you then being evil know how to give a good gift unto your children, how much more shall your heavenly Father give the Holy Spirit to them that ask him?" እናንተ ክፉዎች ሆናችሁ፣ ሉቃስ ምዕራፍ 11 ቁጥር 13 ላይ ያለው ሀሳብ ነው ማለት ነው። እናንተ ክፉዎች ሆናችሁ ለልጆች እንደዚህ መልካም ነገር መስጠት የምትመኙ ከሆነ እኔ እንዴት አብልጬ መንፈስ ቅዱስን አልሰጣችሁም ይላል። ይህ መንፈስ ቅዱስ ዮሐንስ ወንጌል ምዕራፍ 7 ቁጥር 38 እስከ 39 ላይ ስናይ ከክርስቶስ የሚመነጭ ውሃ እንደሆነ ይናገራል። ደግሞ ከኔ የሚጠጣ ከሆዱ የሕይወት ውሃ ይፈልቃል ይላል። ይሄም ማለቱ ይላል በሱ የሚያምኑት ሊቀበሉት ስላለው ስለ መንፈስ ተናገረ ይላል። እግዚአብሔር አብ ደግሞ ለልጁ መንፈሱን ያለ ስፍር እንደሰጠ ይናገራል። እንደዛውም Youth Instructor December 16 1897 paragraph 5 ላይ "As a disciple comprehended, as there is a perception took hold of God's divine compassion, they realized that there is a sense in which the suffering of the Son were the suffering of the Father." የልጁ መጨነቅ የአባት መጨነቅ እንደሆነ እንደዛ ተረዱላል። From eternity there was a complete unity between the Father and the Son. በአባትና በልጁ መካከል complete ፍጹም የሆነ አንድነት አለ ይላል። They were two, yet a little short of being identical, two in individuality በአካል ሁለት፣ yet one in spirit በመንፈስ አንድ፣ and heart and character በልብ፣ በባህል፣ በባህሪ እንደዛውም በመንፈስ አንድ ናቸው ይላል። ወልድና አብ ማለት ነው። Last Day Event ገጽ 194 አንቀጽ 2 ላይ "It is our part of the work to put ourselves in connection with divine channel" ይላል። እውነተኛ የሆነው መለኮት የሆነው ቻናል ከዚህ ጋር ራሳችን ልናገናኝ ይገባል ይላል። ይሄ ቻናል አንድ ብቻ ነው። እሱም በያዕቆብ እና በእግዚአብሔር አብ መካከል የነበረው መሰላል፣ እሱም ኢየሱስ ክርስቶስ። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል አንድ አለ፣ እሱም ሰው የሆነ ኢየሱስ ክርስቶስ ይላል። ይሄ ቻናል ይሄ ብቻ ነው። God is responsible for his part of his work ይላል። እንደዛውም Bible Commentary, Adventist Bible Commentary volume 7 ገጽ 479 አንቀጽ 5 ላይ እንደዚህ ይላል። "It is our part of the work to put ourselves in connection with divine channel." የ Last Day Event እናነበብኩት ይቅርታ ወደ ታች። God is approached through Jesus Christ. እግዚአብሔር በኢየሱስ ክርስቶስ በኩል ልንቀርብበት እንችላለን። The mediator, the only way through which he forgives sin. መካከለኛ በሱ በኩል ብቻ ኃጢአት ይቅር ልባል የሚችል። There is only one channel and that is accessible to all. አንድ ቻናል ብቻ አለ፣ እሱም ለሰው ሁሉ ነፃ ሆኗል። Through that channel rich and abundant forgiveness awaits the patient. ታማሚዎች ሁሉ የሚፈልጉት በቂ የሆነው ይቅርታ ሁሉን ይጠብቃል ይላል። የእግዚአብሔር ስም የተመሰገነ ይሁን። አሁንም ለዘለዓለምም አንድ ቻናል ብቻ አለ። እሱም ቻናል ኢየሱስ ክርስቶስ ነው። እግዚአብሔር ከሰው ጋር የተወያየ በመላእክትና በልጁ ብቻ ነው ይላል። ሌላ ቦታ መንፈስ ቅዱስ እግዚአብሔር ማን እንደሆነ የምናውቅበት የመለኮት ወኪል ነው ማለት ነው። ከሚገርመው ሶስተኛ part ነው፣ እውነት ነው።
እንደዛውም ደግሞ ሕያው ነው። ዕብራውያን ምዕራፍ 4 ላይ ቁጥር 12 ላይ የእግዚአብሔር ቃል ሕያው ነው ይላል። በሁለት በኩል እንደተሳለው ስለት ነው ይላል። ኢሳይያስ ምዕራፍ 55 ላይ ስናነብ ከእግዚአብሔር አፍ የወጣ ቃል ኃይል አለው፣ አንዳች ነገር ሳያደርግ ወደ እኔ አይመለስም ይላል። እንደዛውም እኔ የምነግራችሁ ቃል መንፈስ ነው፣ ሕይወት ነው ይላል። ስለዚህ መንፈስ ሕያው ነው፣ ኃይል አለው፣ የእግዚአብሔር መንፈስ ነው። ስለዚህ third person ከተባለ ምናልባት ሌላ የሚያወናብድን አይደለም። ስለዚህ ይሄን እንደዚህ ይዘን ወደ ገላትያ ምዕራፍ፣ ወደ ኤፌሶን ምዕራፍ 4 ቁጥር ምዕራፍ 2 ቁጥር 20 እንሂድ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘን ራስ ድንጋይ ክርስቶስ ነው። በማ መሰረት ላይ? በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ግን ማን ነው? ክርስቶስ ኢየሱስ ነው። እሺ፣ የእነሱ መሰረት ምንድን ነው? የእነሱ መሰረት የሆነ እውነት ምንድን ነው? ወደ ማርቆስ ምዕራፍ 16 ይህን አጠር አድርገን እናያለን። ምዕራፍ 16 ቁጥር 16 ላይ እንደዚህ ይላል፣ ያመነና ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ሁለት issue አለ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። በጣም mandatory የሆነ ማመን ነው። ምክንያቱም ከክርስቶስ ጎን የተሰቀሉ ሰዎች ተጠመቁ የሚል መረጃ የለም። ግን ምን ሆኖ አመኑ። ያመነ የተጠመቀ ይድናል። ይህ ሁለቱ issue በጣም ወሳኝ ናቸው። Especially ደቀ መዛሙርት የተመሰረቱበት መሰረት ማለት ነው። ይህን ነገር እንድናይ እፈልጋለሁ። ያመኑት የእነሱ እምነት ምን ነበረ መሰረቱ? የእነሱ እምነታቸው መሰረት ምን ነበረ? ማቴዎስ ምዕራፍ 16 ግን ማቴዎስ ምዕራፍ 16 ቁጥር ከ16 እስከ 18 እናነብ። ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። የእነሱ የእምነታቸው መሰረት ክርስቶስ የሕያው የእግዚአብሔር ልጅ ነው። ሕያው እግዚአብሔር አብ ነው። ምክንያቱም አንድያ ልጁን እስኪሰጥ ድረስ ዓለምን እንደወደደ የተባለው ሶስት አይደሉም፣ አብ ነው። አንድያ ልጁ ማን ነው? ክርስቶስ። ግልጽ የሆነው ቃል ማለት ነው። እንዲህ የሕያው የእግዚአብሔር ልጅ ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔ እልሃለሁ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። በዚህ መሰረት ላይ ምን ላይ? ክርስቶስ የሕያው የእግዚአብሔር ልጅ በሚለው መሰረት ላይ በመጽሐፍ ቅዱሳችን ሁሉ ከሰማይ ድምፅ መጣ የተባለው ሶስት ጊዜ ነው። አንደኛ ማቴዎስ ምዕራፍ 17፣ አንደኛ ማቴዎስ ምዕራፍ 3ን እኒና ወደ 17 እንመጣለን። ማቴዎስ ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል፣ እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው። የምወደው ልጄ፣ አብ ሲናገር የምወደው ልጄ ብሎ ነው የገለጸው። እንደዛውም ምዕራፍ 17 እዚሁ ላይ ምዕራፍ 17 ቁጥር 5 ላይ እዛ ጋር ምዕራፍ 3 ላይ ሲጠመቅ ነው። እዚህ ጋር ደግሞ በመለወጥ ተራራ ላይ ነው። ኢየሱስም ገና ሲናገር እነሆ ብሩህ ድምፅ፣ ብሩህ ዳመና ጋረዳቸው። እነሆ ከዳመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ሌላ ደግሞ ዮሐንስ ወንጌል ምዕራፍ 12 ከሰማይ ድምፅ መጣ ላልኩት ነው። ምዕራፍ 2 ቁጥር 28 ላይ እንዲህ የሚል ቃል አለ። አባት ሆይ ስምህን አከብረው፣ ስለዚህም አከበርኩት ደግሞም አከብራለሁ የሚል ድምፅ ከሰማይ መጣ ይላል። ይህን በትክክል ስለሚያውቅ ነው ሰይጣን ሉቃስ ምዕራፍ 4 ላይ፣ ሉቃስ ምዕራፍ 4 ቁጥር 3 ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ትልቁ ጥያቄ ክርስቶስ እንዲያነሳ የፈለገ ልጅነቱ ላይ ነው። በሰማይም ሰይጣን በእግዚአብሔር አብ ላይ አይደለም ጥያቄ፣ በልጁ ላይ ነው። በልዑል እመሰላለሁ ነው ያለው። ስለዚህ ክርስቶስ የሕያው የእግዚአብሔር ልጅ ነው የሚል የደቀ መዛሙርት መሰረት እውነተኛ የሆነ መሰረት ነው። እኛም የተመሰረትንበት ነው። ግን በ Trinity ወይ ደግሞ በሶስቱ ስላሴ በሚለው ትምህርት ክርስቶስ እውነተኛ ልጅ አይደለም። አንድ ላይ ነበሩ፣ ከመጀመሪያም አንድ ላይ ነበሩ፣ እኩል ነበሩ። ይሄ ነው። ግን ልጁ ነው። መለኮታዊነቱ ልጅነቱ ነው። ይሄ ልጅ የሚለው እውነተኛ ልጁን ሳይሆን ስም ብቻ ነው፣ ወይ ደግሞ የተሰጠው ስም ነው ነው የሚባለው። ልጅነቱ ግን መለኮታዊነቱ ነው። ለዚህ ነው ከአብ ወጥቼ መጥቻለሁ የሚለው። ይሄ ምናልባት ሌላ ፍልስፍና የለም። ልክ አዳም ከተፈጠረ በኋላ ሔዋን ከአዳም እንደወጣች በዚህ መልኩ ክርስቶስ ከእግዚአብሔር አብ ወጣ። ምክንያቱም ቃሉ ነው የምናገረው፣ ቃሉ ነው የምናገረው። ይሄ ስለ እምነቱ ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1 ቁጥር ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ ከእርሱ የተወለደን ደግሞ ይወዳል። ወላጁ ማን ነው? እግዚአብሔር አብ። ከእርሱ የተወለደ ክርስቶስ። ይህን የምናውቀው ቁጥር 5 ላይ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ወደ ታች ሲሄድ እንደውም ስለ Antichrist በእንግሊዝኛ ማለት ነው፣ ስለ Antichrist ስናገር ክርስቶስ የእግዚአብሔር ልጅ እንደሆነ የማያምን እሱ የክርስቶስ ተቃዋሚ እንደሆነ መጽሐፍ ቅዱስ ይናገራል። በተለየ መልኩ ደግሞ Antichrist ብሎ ይጠራል። Antichrist ብሎ ይጠራል። ስለዚህ ሌላ ደግሞ የጥምቀት ጉዳይ ነው። በጥምቀት ጉዳይ ላይ ሉቃ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ የተሰጠን ከሰማይ በታች አንድ ስም ነው ይላል። እስቲ ይሄንኛው እኒ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለምና እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። አንድ ስም ነው። እንድንበት ዘንድ ከሰማይ በታች የተሰጠ አንድ ስም። ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ፣ ምዕራፍ 2 ቁጥር 9 እስከ 11 ላይ በዚህም ምክንያት ደግሞ እግዚአብሔር ያላልክ ከፍ ከፍ አደረገ፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ይላል። ጥሩ። ኤፌሶን ምዕራፍ 2፣ ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 20 ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣን በላይም ከጌትነት ሁሉ በላይም በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሊያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። አንድ ስም ሲባል ከሰማይ በታች በሰማይም ሌላ ስም የለም፣ የምንሰግድበትም የምንድንበትም በኢየሱስ ክርስቶስ ስም። ለዚህ ነው አንድ ስም የተባለው። ለዚህ ምናልባት ወደ ጥምቀቱ ስመጣ ደቀ መዛሙርት ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ በኢየሱስ ክርስቶስ ስም ተጠመቁ ይላል። እንደዛም ዮሐንስ ወንጌል ሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ፣ ሐዋርያት ሥራ ምዕራፍ 10 ቁጥር 48ን ምናልባት ሄጄ አነባለሁ። 38 ይቅርታ፣ እንዲህ ይላል። እግዚአብሔር የናዝሬቱ ኢየሱስ ምዕራፍ 10 ቁጥር 48፣ ሶሪ፣ እንደዚህ ይላል።
በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀንም እንዲቀመጡ ለመኑ። ይህም ጴጥሮስ ብቻ አይደለም። በሉቃስ ምዕራፍ 24 ቁጥር 47 ላይ፣ 24:47 ላይ እንደዚህ የሚል ቃል አለ። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበክ ዘንድ ይሰበካል ተብሎ እንዲህ ተጽፏልና አለ። ምክንያቱም ይሄን ያነበብኩበት ትልቁ ምክንያት በኢየሱስ ክርስቶስ ስም የጠመቁት ምክንያት አይሁዳውያን እግዚአብሔር አብን መንፈስ ቅዱስ ስለሚቀበሉ ለዚህ ነው በኢየሱስ ክርስቶስ ስም ብቻ የጠመቁት ነው። ምናልባት አንዲት ቃል እኔ ከተናገርኩት የሚቀንስ ወይ የሚጨምር ሌላ እርግማን እንደሚጠብቅ የእግዚአብሔር ቃል ይናገራል። ስለዚህ ሐዋርያት ምንድን ነው ሌሎች እንዲድኑት መቀነስ ነበረባችሁ? ሌሎች እንዲድኑት ሌላ ነገር መደረግ ነበረበት? ግልጽ ክርስቶስ ግልጹን ተናግሮ ነው ሰዎቹን ያዳነ። ምክንያቱም ምናልባት ሰዎች እንደሚበተኑ ከሆነ እንደ ክርስቶስ ስብከት ሰውን ይበተን የለም። ብዙዎች ትልቅ ነገርን ስላበላቸው ምግብ ብዙ ሺህ ሰውን ባበላ ግን ድጋሚ ብዙ ሰው መጣ። ሲመጣ ዛሬ የምትበሉት ስጋዬ ነው አለ፣ የምትጠጡት ደሜ ነው አለው። ከዛ ብዙዎች እንዴት ሰው የሰውን ደም ይበላል ብሎ ብዙዎች ተመለሱ። ክርስቶስ ደግሞ ለምን ትሄዳላችሁ አላለም። Even ደቀ መዛሙርትም ሰባዎችም ጥሎ ከሄዱ በኋላ ደቀ መዛሙርት እናንተስ መሄድ ትፈልጋላችሁ ነው ያለው። እውነት እውነት ከሆነ ነው መቆየት የሚቻለው። ከዛ ካንተ ወደ ማን እንሄዳለን ነው ያለው። ስለዚህ በኢየሱስ ክርስቶስ ስም ነው የተጠመቁት። ስለዚህ ማቴዎስ ምዕራፍ 28 ቁጥር 19 ላይ ያለው ሀሳብ ቁጥር 18 እስከ 20 ላይ፣ 18ም 20 ላይ ስልጣን በሰማይም በምድርም ተሰጠኝ ይላል ክርስቶስ። በሱ ስም ብቻ ነው ምንድን ነው የምንጠመቀው። እንደዛም ደግሞ ቁጥር 20 ላይ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ቁጥር 19 ላይ ወደ ዓለም ሂዱ በአብ በወልድ በመንፈስ ቅዱስ፣ ወደ ሰማያዊ ቤተሰብ የምንቀላቀልበት ነው። ይሄ አብ ወልድ በልጁ የምንጠመቀው ሮሜ ምዕራፍ 6 ላይ እንደሚጠቅሰው በሞቱ ክርስቶስን ለመምሰል ነው። በትንሣኤውም ደግሞ እንደዛው ከእሱ ጋር ለመነሳት ነው። በዚህ መልኩ በሰማያዊ ቤተሰብ እንቀላቀላለን። ለዚህ ነው በሐዋርያት መሰረት ላይ ታንጻችኋል ስል እነሱ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 13 ላይ እኔ አጶሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ክርስቶስ ነኝ ትላላችሁ። ማን ነው ለእናንተ የተሰቀለ? በማን ስም ነው የተጠመቃችሁ ትላል። በኢየሱስ ክርስቶስ ስም እንዴት ተጠመቁ እዛ ጋ ግልጽ ለማድረግ ፈልጎ ማለት ነው። ለዚህ በሐዋርያት መሰረት ላይ ታንጸናል ስንል እነሱ በቆሙበት እውነት ላይ ቆመናል ማለት ነው። ምናልባት የቱ ጋ ነው መስመሩ የተዛነፈ? ለምንድን ነው? አንደኛ ጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እና 5ን እናነባለን። በሰውም ወደ ተጠላው በእግዚአብሔር ዘንድ ግን ወደ ተመረጠው ክብር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ ወደ ሕያው ድንጋይ ወደ ክርስቶስ፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት ለመሆን እንሰራለን፣ እኛም ከደቀ መዛሙርት ጋር ማለት ነው። በመንፈስ አንድ እንሆናለን ከደቀ መዛሙርት ጋር ማለት ነው። እኔና አብ አንድ እንደሆነ እነሱም አንድ ይሆኑ ዘንድ ብሎ የተናገረው በመንፈስ አንድ እንደሆኑ እኛም ደግሞ በመንፈስ አንድ እንሆናለን። ለዚህ ነው ደቀ መዛሙርት አንድ ልብ በአንድ መንፈስ በአንድ ልብ ነበሩ ይላል። በአንድ ሀሳብ ነበሩ። ስለዚህ የእግዚአብሔር መንፈስ፣ እግዚአብሔር ልብ፣ እግዚአብሔር ሀሳብ፣ እግዚአብሔር መገኛት፣ የእግዚአብሔር ዓይን እንደሆነ በሁለተኛ ክፍላችን አይተን ነበረ። እንደዛውም ዕብራውያን ምዕራፍ 11፣ ዕብራውያን ምዕራፍ 11 ከቁጥር 39 ላይ እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋውን ቃል አላገኙም፣ ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዲት የሚበልጠን ነገር አስቀድሞ አይቶ ነበርና ይላል። ምዕራፍ 11 ሙሉ ስታነቡ የእምነት ጀግኖችን ያስቀምጣል። ብዙ እንደተሰዉ፣ ብዙ እንደታረዱ ያስቀምጣል። ግን ያለኛ ፍጹማን ሊሆኑ አይችሉም። የዱላ ቅብብሎሽ ሩጫ ነው። መጨረሻ ላይ 144 ሺዎች የሚዘምሩትን መዝሙር ማንም ሊዘምር አይችልም ይላል። ምክንያቱም እነሱ ሩጫውን የጨረሱ ናቸው። የመጨረሻ ተጋድሎን የቀመሱ ያዩ ናቸው። ስለዚህ የእነሱን ሩጫ ለመጨረስ እነሱ በቆሙበት እውነት ላይ መቆም ነበረብን። እነሱ በሄዱበት መንገድ የእነሱ መሰረት የሆነው እምነት የእኛ መሰረት መሆን ነበረብን። ስለዚህ ስለ እምነታችንም ስለ ጥምቀታችንም ወደ መሰረታችን እንመለስ። ይህን ስል ብዙዎች በተለያየ ምክንያት ምናልባት ይህን ነገር መናገር ከተጀመርኩም በኋላ በተለያየ ትችቶች አሉ፣ የተለያየ ስድብ አለ፣ የተለያየ ነገሮች አሉ። ግን እንዲህ አለ ኢያሱ፣ እኔና ቤቴ እግዚአብሔርን እናመልካለን አለ። እኔ በወንጌል አላፍርም፣ መኖር ከሆነ በክርስቶስ ካልሆነ ደግሞ ሞት ምርጫዬ ነው አለ ጳውሎስ። ልክ ያ ምርጫ ምርጫዬ ነው። እውነትን እውነት ውሸትን ውሸት ከማለት ውጪ ወዳላ ምንም ሌላ ምርጫ የለኝም። ስለዚህ እንቀበል። በውስጣችን አለው ሌላ አካል አይደለም። ክርስቶስ እራሱ በመንፈሱ በእኛ ውስጥ አለ ማለት ነው። ሰምተን በእውነቱ መኖር እንችል እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ባርካችሁ። በሌላ ፕሮግራም እስክንመለስ በጣም ወሳኝ በሆነው በአውሬውና በአውሬ ምስል ቀጣይ ክፍል እንመለሳለን። እስከዛ እግዚአብሔር በመንፈሱ ከሁላችንም ጋር ይሁን። ቆርኔሌዎስን እና ጴጥሮስን በአንድ ጊዜ ያገናኘው መንፈስ ሁላችንም ደግሞ በአንድነት ይምራን። እግዚአብሔር ይባርካችሁ። ተባረኩ።